ሶስቱም cheat አድርገውብሽ ነው የተለያያችሁት?
አዎ።
እኮ ምክንያቱ ከእኔ ምን ጎሎብኝ ነው cheat ያደረጉብኝ የሚለውን ነገር አስበሽው ታውቂያለሽ?
አዎ፣ ምን መሰለክ፣ እስካሁን ፍቅረኞች ነበሩሽ? አዎ ነበሩኝ። ከሶስት በላይ ነው ያልከው?
ከሶስት በላይ ነው ያልኩት።
እሺ፣ እሱንም ልክ ነህ።
እሺ፣ ከሴት የምትወደው የሰውነት ክፍል ጡቷን ነው። አዎ።
የስራ ባልደረባ ጋር ነው cheat ያደረገው።
cheat ያደረገው። ሁለቱም
ሁለቱ ግን አንደኛው አዲግራት ሲሄድ፣ ሁለተኛው ደግሞ ሶስተኛው ደግሞ ያው cheat ይከብዳል።
ቅጣቱ የሚሆነው እንደ እብድ ሳቂልኝ ነው።
እውነተኛ ፍቅር አለ፣ የጠፋ ይመስለኛል። ሰው የሚያፈቅረው ሰው ግን የውሸት ነው። ፍቅር ግን መቼም አይጠፋም ብዬ አስባለሁ።
አይቼሽ ከዚህ በፊት አንተዋወቅም። ስለ አንቺ አንዳንድ ነገሮችን ገምታለሁ። Maybe ምን አይነት ሰው እንደሆንሽ ዝም ብዬ ሳይሽ የሆነ የዋህ ሰው ትመስያለሽ። እ?
እሺ።
መኮረጃ አይቻልም።
አድርጎኛል ማለት even አሁንም ድረስ ወንድ ልጅ ጋር ፍቅረኛ ለመሆን ትንሽ ይከብደኛል። አላቅም፣ ምናልባት ግልጽ ነገር ሊያወሩ ይችላሉ። ለእኔ ግን እንደሚዋሹ ሆኖ ነው የሚሰማኝ። ስምህ ዳንኤል፣ ስራ ተማሪ፣ እድሜ 24፣ ተወልደህ ያደግከው ደግሞ አዲስ አበባ። በትርፍ ጊዜ ማየት ማድረግ የምፈልገው ደግሞ ኳስ ማየት።
እሺ፣ ተሳስተሻል። ስሜ ዮሐንስ ነው። ስራዬ ደግሞ sales supervisor ነኝ። እድሜ 22፣ 24 ጫንሽብኝ። እሺ፣ የትውልድ ቦታ እዚሁ አዲስ አበባ ልክ ነሽ። በትርፍ ጊዜ ማድረግ ደስ የሚለኝ ከጀለሶቼ ጋር መዝናናት ነው። ለምሳሌ ኳስ በመጫወት ሊሆን ይችላል፣ ልክ አንቺ እንዳልሽው፣ ሌላ game ኦችን በመጫወት፣ game zone በመግባት እና ሌላ የሚደረጉ ብዙ ነገሮች አሉ በጓደኝነት መሀል፣ እነሱ ነገር በማድረግ አሳልፋለሁ። እና እኔ አንቺን ልገምት ያለውን ነገር ስምሽም ሜሮን፣ ስራሽ ደግሞ accountant፣ እድሜ 23፣ የተወለድሽው እዚህ አዲስ አበባ ይመስለኛል። እና በትርፍ ጊዜሽ የምታደርጊውን ወይ ደግሞ የሚያዝናናሽ ነገር ፊልም ማየት፣ maybe ሴቶች ከቤት አትወጡም ብዬ ነው።
እሺ፣ ስሜን ተሳስተሃል። ኤደን።
ኤደን። እሺ።
ስራዬ ደግሞ የባህላዊ ልብስ ነው የምሰራው።
እሺ። ሰፊ ነሽ?
አዎ፣ ጠላፊ።
ጠላፊ። እሺ።
እድሜ ያው ልክ ነህ 23።
ገማች ነኝ። እሺ።
ተወልጄ ያደግኩት ደግሞ ጎንደር ነው።
የጎንደር ልጅ ነሽ?
አዎ።
እሺ።
ያው በትርፍ ሰዓት ማድረግ የምወደው ልክ ነህ ፊልም ማየት፣ ሙዚቃ መስማት፣ ያው ጓደኞቼ ጋር ምናምን።
ከመጥለፉ ከሱ ውጪ ማለት ነው። Maybe አንዳንድ ሰው እንደዚህ አይነት ስራ ያለ ሰው
Accountant ይሆናል።
No፣ እንደዛ ሲሆን ስራሽ ከሚሰራው ጋር maybe ሌላ ዲዛይኖችን የማውጣት ምናምን ነገር ይሆናል ብዬ አስቤ ነበረ።
አይ ተሳስተሃል።
ፊልም ማየት አሪፍ ነው። ጊዜ አለሽ ማለት ነው።
አይጠፋም። እድሜ ግን የደበክ ትመስላለህ።
እኔ?
አዎ።
ይለኛል ብዙ ሰው thank እንዲህ ስታይ ትልቅ ሰው መስላለሁ።
አዎ።
እና አንዳንዴ ከ family ለየት ትያለሽ።
አይ ፈርተህ ቀንሰህ ነው።
ኧረ አላለችም። አይ ፈርቼ ቀንሼ ሳይሆን normal በ family የመጣ ነገር ነው። ስንታይ ሁሉም ቤተሰባችን physically ትልቅ ነው የምንመስለው እንጂ እድሜያችንን ሊያዝ አይደለም። ያንቺን ነው እንዲሁም ጭራሽ የማይመስለው 23።
23?
አዎ።
ምን የማይመስለው?
ኧረ ሴት ልጅ።
ምን ደብቃለች?
ኧረ ደብቃለች አልወጣኝም።
አይ እኔ እውነቴን ነው። አይ እውነቴን ነው። ልጁ ጋር የመጀመሪያ ነው። የዛኔ እንዲያውም እንደዚህ አላደኩም፣ ገና ሕፃን የነበርኩት እና አንድ ሰፈር ውስጥ ነን። ከዛ ብቻ የሆነ ተዋወቅን ምናምን ተግባባን፣ ፍቅረኛ ሆንን። 3 አመት ቆየን ማለት 3 አመት ከ4 ወር አካባቢ። እና ልጅቱ ባልደረባ ዋጋ ነው እንትን ያለች ማለት ተወደው ነበር እሷ። ጠርቼ ላናግራት ፈልጌ ነበር፣ ግን በሰዓቱ አልመጣችም። ተቀጣጠርንበት ምን እንደምትመጣ ነበር የነገረችኝ። ከዛ በኋላ አልመጣችም፣ ቀረሽ ማለት ነው። ከዛ የሆነ ማለት ሰዓት እላፊዎች ትደውላለች፣ ብዙ ነገሮችን ታደርጋለች። እንዲያው ከዛ በኋላ ቢሮ ስሄድ ነበር እንዲያውም እንደምትወደው ምናምን ነገር የሰማሁት። ከዛ በእኔና እሱ በሱ የሆነ ማለት ተኳረፍን ነገር ማለት ነው። ስንኳረፍ መሀል ላይ ገባሽ ማለት ነው። ከዛ እሱም ሽማግሌ ጓደኞቹ ምናምን ልኮብኝ ነበር። ያው እንደማልፈልግ ተናገርኩኝ። ማለት ብዙ ጊዜ እንጣላለን፣ እንታረቃለን። ይህ የተለመደ ጉዳይ ነው። ግን በመሀል እሷ ገባች፣ እሱም ተበሳጨ መሰለኝ እምቢ ስላልኩት ማለት ነው። ብዙም ሳይቆይ ነው ያገባው። አገባ፣ ወለደ፣ ቤተሰብ መሰረተ። እና ያን ጊዜ የምር እኔ ጠርሙስ ውስጥ ወይም ደግሞ የሆነ ውስጥ ሱስ ውስጥ አልገባውም። በእርግጥ ትጎጃለሽ በጣም፣ ሰፈርሽ ላይ የአንቺ የነበረ ሰው ሲዳር በጣም ይከብዳል። ግን እንደዛ ደግሞ አላደረግኩም። ማለት በሰዓቱ በእርግጥ ሰፈር ላይ ያው ወጥቼ ነበር። ግን ከዛ በኋላ እንተያያለን፣ ሰላም እንባባል ነበረ። ከዛ በቃ ቤተሰቤ ጋር ለማሳለፍ፣ ጓደኞቼ ጋር፣ ትምህርቴ ላይ በዚህ አጋጣሚ ነበረ ወደ ጥልፉ የሚገባሁት እና ብቻ አሪፍ ነበረ ማለት ሌላ አስተምሮኝ ያልፋል ብዬ አስባለሁ። ይህ ነበር የሆነው።
በመጀመሪያው ዙር ባረግነው አብዛኞቹን እኔ አግኝቻለሁኝ እና አንቺ ተሸናፊ ነሽ።
አዎ አምናለሁ።
እና ስለተሸነፍሽ ደግሞ ቅጣት ያስፈልጋል፣ ትቀጫለሽ ማለት ነው። ቅጣቱ የሚሆነው እንደ እብድ ሳቂልኝ ነው።
የምርህን ነው? እብድ እንዴት ነው የሚስቀው?
እንጃ፣ ሳቂና ሳይ ስለማላውቀው ነው ሳቂልኝ ያልኩሽ።
እኔ እንጃ እብድ ይስቃል።
እዚህ ሳቅ ላይ በቃ የሆነ እብድ ነገር ጨምሪበት።
አይደለም፣ እብድ ይስቃል።
ይስቃል ወይ? ምን ነው እሱ መዝናናት አይወድም እንዴ?
እኔ እንጃ እብድ ሲስቅ አይቼ አላውቅም።
እኮ እዚህ ፈገግታሽ ላይ የሆነ የእብደት ነገር ስጨምሪበት እብደትና ሳቁ አንድ ላይ ይመጣልሻል ብዬ ነው።
አይቀይረው፣ የምር አይቀይረው። እብድ ሲስቅ አሳየኝ።
እሺ።
ሁለተኛው እሱ ደግሞ ያው ማለት እኛ ጓደኛ ውስጥ ነበር። በጣም ብዙ ጓደኞች ነው ያሉኝ። ከዛ መሀል ነበርና አዲግራት ዩኒቨርሲቲ ደረሰኝ ማለት ነው። ከዛ ሄድን፣ እኔ ሄድኩኝ፣ እሱ እዛው ቀረ ማለት ነው ጎንደር። እና ለትንሽ ጊዜ normal በስልክ እናወራ ነበር። ግን ከዛ በኋላ ሴት ጋር አንዳንድ ቦታዎች መታየት ጀመረ ማለት ነው። እና ያው ጓደኞቼ ስለነበሩ ይነግሩኝ ነበረ። ከዛ ለምንድን ነው ምናምን ነገር ስለው ያው ክፍተቱ አልተመቸውም። ስለዚህ በዚህ ምክንያት ተለያየን ማለት ነው።
አንቺን ገስ ወደማያገባት ልሂድ። ቀጥይ እሺ አንቺ።
እሺ፣ አንተ ለመጨረሻ ጊዜ ያለቀስክበት ገና ስትወለድ ይመስለኛል እንደውም ያለቀስክ።
እሺ፣ እንዴት እንዴት ልትይ አልቻልሽ?
የወንድ ልጅ ብዙ ጊዜ አያለቅስም
በሚለው እንያዘው። እሺ።
ምን አልቀሻ ነው?
አላልኩም።
እሺ፣ የወር ደመወዝህ 4000።
እሺ።
እስካሁን ፍቅረኞች ነበሩ? አዎ፣ ከአራት በላይ።
እሺ።
እሺ፣ ሲከፋህ? እሱንም church ቤተክርስቲያን ነው።
ልክ ነሽ።
የምትወደው ምግብ? ስጋ።
ለመጨረሻ ጊዜ ያለቀስኩት ከአንድ ወር በፊት ነበረ።
በምክንያት?
ጓደኛዬ ስኳር ህመምተኛ ነው እና ድንገት ተደውሎልኝ መንገድ ላይ ወድቋል ተብለን ነበር ያለቀስኩት። ደሞዝ ከ4,000 ብር በላይ ላልሽው ልክ አይደለሽም። እሺ፣ ፍቅረኞች ነበሩ ከአራት በላይ ልክ ነሽ። ሲከፋ church ትሄዳለህ ልክ ነሽ። የምወደው ምግብ ስጋ።
እኮ ስለዚህ ሶስት መልሻለሁ።
ሶስት መልሰሻል።
ነው።
እሺ።
ደሞዜ ልክ ነህ።
አይገመትም ግን ከ5,000 ብር በላይ።
አይገመትም ማለት ቢዝነስ ስለሆነ ፍቅረኞች
እኮ እስከ ስንት?
ያው እኔ ራሴ በደንብ አላውቀውም። ማለት ያው አንድ ሰሞን ይቀዘቅዛል፣ የሆነ ሰዓት ላይ ደግሞ ይጨምራል። እና
በግምት ምን ያህል ነው ብለሽ ታስቢያለሽ? ቢያንስ?
ያው ከ5,000 ብር በላይ ነው።
እሺ።
እስካሁን ፍቅረኞች ነበሩሽ? አዎ ነበሩኝ። ከሶስት በላይ ነው ያልከው?
ከሶስት በላይ ነው ያልኩት።
እሺ፣ እሱንም ልክ ነህ።
እሺ።
ሲከፋኝ የምሄድበትም Church ነው።
የምትሄጂበት ቦታ?
ቤተክርስቲያን አዎ እሄዳለሁ። የምወደውን ነገር ግን ተሳስተሃል።
እሺ፣ ምን?
ፒዛ ነው የምወድ።
እሺ፣ ፒዛ ምክንያት አብዛኛውን ጊዜ ትመገቢያለሽ ነው?
ነው።
እሺ፣ አሪፍ ነው፣ ደስ ይላል።
እንዴት ነው ግን በ22 ዓመት አራት ፍቅረኞች?
አንዳንዴ የሰው መውደድ ይስጥሽ ይባላል። እ?
እንዳይመስልም ማለት ነው።
የሰው መውደድ አለኝና ስጣላም ተጣላው ነው። ደግሞ relation ውስጥም ከገባው ልክ እንደዛው ነው።
እና አራት በላይ
እና አራት በላይ ናቸው።
በላይ ናቸው።
አንደኛ የ family ሁኔታ መሆኑ አንድ ቦታ አይደለም የምንቀመጠው፣ ልንዘዋወር እንችላለን። ከቦታ ርቀት አንጻር በፊት ከነበርሽ ጓደኛሽ ጋር በሆነ ምክንያት ትለያያለሽ። ልክ ስትራራቂ ደግሞ እሷም ሌላ life ትጀምራለች፣ አንቺም ሌላ life ትጀምሪያለሽ። በዛ መሀል ብዙ ጓደኞች ነበሩኝ። ያንን ነው። እና አንቺስ ምናልባት አሁን ለምሳሌ አንቺ ብዙ ፍቅረኞች ነበሩ ስልሽ አዎ ብለሽኛል።
ነው።
ስራ ቦታሽ አንድ ቦታ ነው። በምን ምክንያት ነው ብዙ ሊኖርሽ የቻለው?
የኔ እንኳን እንትን ነው፣ በ cheat ምክንያት ነው።
ምክንያት?
ያው cheat ይደረጋል።
Cheat እያደረጉብሽ ማለት ነው። እሺ፣ አንቺ ታማኝ ነሽ፣ ግን እነሱ ናቸው cheat የሚያደርጉብሽ።
ነው።
Okay።
አዎ።
ሶስቱም cheat አድርገውብሽ ነው የተለያያችሁት?
አዎ፣ አንደኛው ጋር እኔ በዩኒቨርሲቲ ምክንያት ስሄድ ያው ትራራቃለህ። ያው ማለት አንዳንዴ መጠበቅ ላትችል ትችላለህ እና በዛ ምክንያት ነው።
ከሶስቱም ጋር በርቀት ምክንያት፣ ሶስቱንም በርቀት ምክንያት ነው?
አይ፣ አንዱን ብቻ።
እኮ maybe አብራ
ሁለቱ ደግሞ ያው cheat እያደረጉ ማለት ነው።
እኮ ምክንያቱ ከኔ ምን ጎሎብኝ ነው cheat ያደረጉብኝ የሚለውን ነገር አስበሽው ታውቂያለሽ?
አዎ፣ ምን መሰለክ፣ አንዳንድ ሰው ያው እስኪያገኝ ድረስ በጣም ብዙ ነገር ሊደረግ ይችላል። ካገኙ በኋላ ደግሞ እንደሌለ ሊቆጥሩ ይችላሉ እና ያው እንግዲህ አጋጣሚ ነው ብለን እንለፈው።
ሁለቱንም የሚፈልጉትን ካገኙ በኋላ ሄዱ ነው።
ያ ሁለቱ cheat ነው። አንደኛው የመጀመሪያ ፍቅረኛዬ ነው እና ያው ስራ ባልደረባው ጋር 3 አመት።
ምን ያህል ጊዜ አብራችሁ ቆይታችኋል? የመጀመሪያ ፍቅረኛሽ? እሱ በርቀት ምክንያት ነው እንጂ ሌላ ምንም ነገር አልነበረባቸውም።
ነው። ከእሱ ጋር በ cheat ነው።
Cheat አንቺ እዛ በሄድሽበት ሰዓት እሱ cheat አድርጎብሽ ማለት ነው።
አይ፣ እዚሁ ነበርኩኝ። የስራ ባልደረባ ጋር ነው cheat ያደረገው።
Cheat ያደረገ። ሁለቱም
ሁለቱ ግን አንደኛው አዲግራት ስሄድ፣ ሁለተኛው ደግሞ ሶስተኛው ደግሞ ያው cheat ይከብዳል። መጀመሪያ ፍቅረኛ ጋራ በስልክ ነው።
ስልክ ደውሎልሽ?
ነው፣ ቴሌግራም ላይ password ኡን አውቀው ነበረ ማለት እኔ ስልክ ላይ ነበረ እና በዛ ምክንያት ነው ያወቅኩት ማለት text ሲገባ ለሁለታችን ነው የሚገባው።
ለሁለታቸውም ነው የሚገባው።
ያው ሁለተኛው አዲግራት ሲሄድ ነው ዩኒቨርሲቲ። ሶስተኛው አብረን ቁጭ ብለን ነበር እና መጣ ነው በስነ ስርዓት ሰላም ያለችው እና ያው እኔ እንደ እህቱ እንደሆንኩ ምናምን።
እህቴ ነሽ ብሎ አስተዋወቀሽ። እሺ፣ በቃ በእነዚህ በሶስቱ ብቻ ማለት የነበረው። እሺ።
እስኪ ስላንተ ደግሞ ንገረና።
ስለ እኔ ምን ልንገርሽ?
ስለ ፍቅረኞች።
እንዳልኩሽ እኔ የ family ስራ ሆኖ ከቦታ ቦታ እንንቀሳቀሳለን። ሶስት ወይ ሁለት ነው የነበሩኝ። ከአንደኛዋ ጋር በቦታ ርቀን የተለያየ ነው። ሰፈር ስንለቅ ተራራቅን። ለእሷም ለመገናኘት አልመቻቻለን። ጊዜ ከሌለ ደግሞ በ relation መሀል መራራቅ ይመጣል። በዛ መሀል የተለያየ ነው። ሁለተኛዋን ደግሞ እችኛዋም ጊዜ ነው ይበልጥ፣ የዚችኛዋ ግን ጊዜ ነበረ። በጣም ጊዜ አላገኘንም ነበረ። እሷም ጊዜ አልነበራትም፣ እኔም ጊዜ አልነበረኝም። ትምህርት ቤት ላይ ስለነበረች እሷም ጊዜ አልነበራትም። በእሷ ምክንያት የተለያየ ነው። ሶስተኛዋ ግን የማይረባ ምክንያት ነው። ግን አለ አንዳንዴ ፍቅር አሰጠኝ የሚባል ነገር፣ በዛ ምክንያት የተለያየ
አሳንሰህባት ነው።
በቃ በእነዚህ ምክንያት ነው።
ያው ጎንደር እያለሁ ነው። ካፌ ላይ ተቀምጠን ነበረ እና እያወራን እየተጫወትን ነበረ። ማለት ብቻችንን ነበርን ካፌ ውስጥ፣ ሌላ ጓደኞቻችን አልነበሩ እና ብቻ እያወራን የተጫወትን ነገር ነበረ። ልጅቱ መጣች፣ በጣም ደነገጠ። ከዛ በቃ ማለት ሰላም አለችኝ። ቀልቀላ ናት ልጅቱ እና አስታውቀኝ ምናምን አለችው ማለት ነው። ያው እኔ ተዋወቅኳት ሲጀምርም ማለት normal ከኔ ብዙም አታንስም። ከዛ በቃ ተዋወቅን ምናምን ነገር። ይህን ነገር እንደሚሰማው ትንሽ ቆይቼ ነበረ። ገብቶሻል። ሰላም ምናምን ብለው ሄደች። ከዛ በኋላ ተመልሳ በሌላ ቀን ማለት እኔም ይከነክነኛል። ገብቶሻል። እና ምንድናት ማናት ምናምን ነገር ስል አይ የአክስቴ ልጅ ናት። Okay ጥሩ እሺ። እኔንም የአክስቴ ልጅ እሷንም የአክስቴ ልጅ ነገር እና በዛ ሰዓት ታውቂያለሽ ማለት ብቻ ይከብዳል። ብቻ በዛ ሰዓት አውቄያለሁ። በዚህኛው ዙር ሁለታችን እኩል ወጥተናል። ማናችንም አንቀጣም ማለት ነው። ያው ወደ ሶስተኛው ዙር እንሄዳለን።
እሺ።
ለመጀመሪያ ጊዜ ሴት ስታገኝ ሱሪ በሸሚዝ የምትለብስ ይመስለኛል።
እሺ።
ከሴት ልጅ የምትወደው ክፍል ደግሞ ዳሌ። ለፍቅረኛዬ ብዬ ቤተሰብ ዋሽቼ አውቃለሁ።
እሺ።
ከሰው የሚያናድድ ባህሪ ቅናት። ለመጠጥ ስታወጣ ደግሞ የምትናደድ ይመስለኛል።
ለመጀመሪያ ጊዜ ከሴት ጋር ስትገናኝ የምለብሰው ልብስ ጅንስ በቲሸርት ነው። በሸሚዝ፣ ሸሚዝ ብዙም አልወድም። ሸሚዝ አይመቸኝም። ከሴት የምትወደው የሰውነት ክፍል ጡቷን ነው። ጡቷ ደስ ይለኛል የሴት ልጅ። ለፍቅረኛዬ ብዬ ማድረግ ያለብኝን ነገር፣ ምክንያቱም ግንኙነት ውስጥ እስካለን ድረስ ለእሷ ማድረግ ያለብኝን ነገር ሙሉ አደርግላታለሁኝ። ከሰው የሚያናድድ ባህሪ አለመረዳትን ነው። የሰው ልጅ በመነጋገር ያምናል እና normal እኔ አዋርቼሽ አንቺ የማትረጂኝ ከሆነ እናደዳለኝ እንጂ አልቀናም። ለመጠጥ ላልሺው ልክ ነሽ። ለሱስ ሳወጣ በጣም እናደዳለኝ። ይሄ ነው ያለው። ወደ አንቺ ልቀጥል ነው።
እሺ ቀጥል።
ለመጀመሪያ ጊዜ ከወንድ ጋር ስትገናኝ የምታደርጊው ጅንስ ሱሪ በቲሸርት፣ ከወንድ ክፍል ደስ የሚልሽ ሰውነት ደረት or ደግሞ ርዝመቱ ሊሆን ይችላል። ምናልባት ለፍቅረኛሽ ብለሽ ቤተሰብሽን ልታስቀይሚ ትችያለሽ ብዬ አስባለሁ። ቤተሰቦችሽን ልታስቀይሚ ትችያለሽ ለፍቅረኛሽ ብለሽ። ከሰው ባህሪ የሚያናድድሽ ነገር አውርቶ አለመግባባት ወይንም አለመረዳት ሊሆን ይችላል። ለሱስ ገንዘብ ስታወጪ ሊያናድድሽ ይችላል ብዬ አስባለሁ። ለምሳሌ መጠጥ ሊሆን ይችላል፣ ሌላ ሌላ ሱሶች ሊሆን ይችላል። በቃ በአጠቃላይ ሱስ ውስጥ ያካተተ ነገርን ለእነሱ ገንዘብ ስታውጪ ልትናደጂ ትችያለሽ ብዬ አስባለሁ።
እሺ ልመልስልህ።
እሺ መልሽልኝ።
ለመጀመሪያ ጊዜ ወንድ ሳገኝ ረጅም ቀሚስ ነው የምለብሰው።
ቀሚስ ምን አይነት ቀሚስ?
ረጅም ቀሚስ።
በ color ሊገለጽ ይችላል?
እሺ ቡኒ ነገር ወይ ጥቁር።
የ color ምርጫሽ ቡኒ ነው?
ቡኒ ጥቁር እወዳለሁ።
እሺ።
እሺ ከወንድ ልጅ የሚመቸኝ ክፍል ያው እርዝማኔውና ደረቱ ይመቸኛል። እሱ ልክ ነህ።
እሺ።
ለፍቅረኛዬ ብዬ ግን ቤተሰብ አላስቀይምም። ማለት ልወደው፣ ላከብረው፣ ላፈቅረው እችላለሁ። ነገር ግን ቤተሰቧን የማታከብር የማትወድ ደግሞ ለፍቅረኛው አትሆንም ብዬ አስባለሁ። መጀመሪያ ከቤተሰብ ቀጥል ነው ፍቅረኛ ሊሆን የሚችለው አይደል? ስለዚህ ለፍቅረኛ ብዬ ቤተሰብ አላስቀይምም።
እሺ።
ይህን ተሳስተሃል። አራተኛውን የሚያናድድሽ ነገር ያልከውን እሱም ልክ ነው። ማለት አውርተህ ሰው ሳይረዳ ሲቀር ያናዳል።
አውርተሽ መግባባት ሳትችይ ስትቀሪ።
አዎ እሱም ያናደኛል። ቅናትም ያበሳጨኛል። ሰው ሲቀና በጣም እበሳጫለሁ። የምር።
ቅናተኛ ነሽ ማለት ነው።
ቅናተኛ ሆኜ ሳይሆን ሰው ሲቀና ያናደኛል። ማለት በጥሩ ነገር ሊቀና ይችላል አውቃለሁ። ግን ደግሞ ይሄ በመጥፎ ያለ ቅናት እሱ ያናደኛል።
እሺ።
እንዳልከው ደግሞ ያው አምስተኛው ለሱስ ገንዘብ ሳወጣ እበሳጫለሁ።
ሁሉንም ሱሶች ነው ወይስ ደግሞ ለምሳሌ አሁን ሱስ በምንለው ምናልባት ከምትወጂው ሰው ጋር አብረሽ ልትጠጪ ትችያለሽ።
ሁሉንም።
ያንንም ሊያካትት ይችላል ነው ወይስ ደግሞ ከሌላ ሰው ጋር የምታደርጋቸውን ነገሮች ነው?
እሱ አያካትትም። የሚያካትተው የጓደኞች ጋር ተሰብሰብ ብለህ ልትጠጣ ምናምን ትችላለህ። የእሱ ነገር ነው የሚያናደኝ። ቤተሰብ የምኖረው ከእህቴ ጋር ነው። ማዘርና ፋዘር በህይወት የሉም። ያው እህቴ ከኔ አንድ ኤጅ ነው እንትን የምትለው ከፍ የምትለው፣ ትረዳኛለች። እያንዳንዷ መሆናትን ነገር ታውቃለች። ግን በዛ ሁሉ ነገር ደግሞ ከጥጌ ነበረች። ምንም ሁኔታ ውስጥ ብሆንም እንትን ትለኛለች፣ ታጽናናኛለች። ያው ይሄ ያ ጊዜ እንደሚያልፍ ሁሌም ትነግረኛለች። እና እንዳለችም ይሄው አልፎ እዚህ ላይ ደርሻለሁ ማለት ነው። ማለት እዚህም በላይ እንደምሆን አውቃለሁ። ያው ቤተሰብ ሳይኖር ሲቀር ደግሞ በጣም ይከፋሻል፣ ብቸኝነት ይሰማሻል ምናምን። ነገር ግን እህቴ ለእኔ እንደ እናቴም እንደ አባቴም እንደ ጓደኛም እንደ ብዙ ነገር ሆናልኛለች። እና በዚህ አጋጣሚ እሷ ነበረች አጥጌ ነበረች ማለት ነው። ያው እንግዲህ በሶስተኛው ዙር እኔ አሸንፌያለሁ። ቅጣት ደግሞ ይቀጣል ማለት ነው።
እሺ።
ቅጣቱ ዓይንህን ሳትነቅል
ሸራ።
አዎ ዓይንህን ሳትነቅል ታያለህ ማለት ነው እኔን።
አንቺን ችግር የለውም።
አይ እሺ፣ እንዴት ነው ቅጣቱ ይከብዳል?
ኧረ አይከብድም። አንቺ ፈራሽ እንጂ እንደውም ቀጫት መቼም ተቀጪ ነው የምትመስዪው።
ያ ሰው አፍጥጬ አላውቅምና እንደዛ ነው።
ቀጪ አይፈራም ነው የምናውቀው እኛ።
ሰው አፍጥጬ አይቼ አላውቅምና።
እንዴት ከፍቅረኛሞች ጋር ተፋጣችሁ አትቀሩ?
አንፋጠጥም። አንፋጠጥም።
ቀጥታ ወደ ገደለው።
አይ።
አይ አፈርሽ ብዬ ነው፣ ቀጪ አትመስይም።
እውነተኛ ፍቅር አለ። የጠፋ ይመስለኛል። ሰው የሚያፈቅረው ሰው ግን የውሸት ነው። ፍቅር ግን መቼም አይጠፋም ብዬ አስባለሁ። እናም ይቀጥላል።
ሳናወራ በፊት መጀመሪያ ላይ መልሴ አይወጣንም ነበረ። አሁንም መልሴ አይወጣንም ነው። ምክንያቱም አንደኛ በኤጅ ትበልጠኛለች፣ እኔ ደግሞ ከኤጅ በምትበልጠኝ ሰው ጋር አብሬ መሆን አልፈልግም። እሱ ነው ምክንያቴ። አይወጣንም ነው መልሴ።
ጥሩ መርጣል። የኔ መጀመሪያ ሳላውቀው መልሴ አይወጣንም ነበር። ከተዋወቅም በኋላ ግን
Surprise አታድርግ፣ አይወጣንም ነው።
አይወጣንም ነው። ለምን ካላችሁ አንደኛ ከኔ ኤጅ ያንሳል። እሱ ብቻ ደግሞ ሳይሆን ያው ደረት የለውም ልጁ።
አውቄ ጎብቼ ነው።
በቃ ይሄ ነው መልሴ። የርቀት ፍቅር በእርግጥ በጣም ይከብዳል። እኔም ሳይከብደኝ ቀርቶ ምናምን አይደለም፣ ግን የምር ከውስጥሽ ስትወጂ ሰው ምንም ነገር ቀላል ነው። ሰው አይደለም በርቀት ሞቶ የሚዋደድ ሰው እናትና አባቶቻችን አሉ። ወይ father ወይ mother ሞቶ ሁሌም እሷ የሚያፈቅራት ማለት ነው። ፍቅር ማለት ለእኔ ይሄ ነው፣ እስከ ሞት ድረስ ማለት ነው እንጂ አይ እንደዚህ ሀገር ስለሄደች ከብደኛልና ሌላ ፍቅረኛ ሊያዝ የሆነ እንደ ምትክ ነገር ማለት ነው። ያ አያስፈልግም ብዬ አስባለሁ። እና ያው ትክክለኛ ስታፈቅሪ ሁሉን ነገር ትሆኛለሽ፣ ትችይዋለሽ። ምክንያቱም ነገን እያሰብሽ ነው የምትኖሪው። ነገን የማታስቢ ዛሬን እያሰብሽ የምትኖሪ ከሆነ ግን ሁሌም ከጥግሽ እንዲሆን የምትፈልጊው ሰው ይኖራልኝ። እና ጥንካሬ ነው። ፍቅር ሲኖርሽ ውስጥሽ ላይ በጣም ይበረታል። ነገን ታስቢያለሽ። ብዙ ነገሮች፣ አዳዲሶች ነገር በህይወትሽ ላይ ሊመጡ ይችላሉ። ያን ነገሮች ደግሞ እንዳመጣጣቸው መሸኘት ትችያለሽ ማለት ነው። እንደዚህ ነው የምለው።